አዳሚ የባህር ዳር ሰው፣ በተለይ ደግሞ የቀበሌ 3 ሰው ይህንን ቪዲዮ ይዩልኝ፣ በደንብ ይዩልኝ፣ በደንብ።
አሜን።
ጠንቋዩን ባህር ዳር ላይ
የብድር ምርቃና ነው። እንዲህ ማስለፈለፍ መጀመሪያ የሸምሱን የጫት ብድር መልስ።
አዎ፣ የአርሶ አደር ልጅ ነበርኩ። በጨቅላ እድሜ ወላጆቼ ፍቺን ሲመርጡ እኔን አላማከሩኝም ነበር። በእነሱ ግጭት ልጅ ቢከፋፈሉ እኔ ለአባቴ ደረስኩ።
ሰላም ሰላም ቤተሰብ እንደምናላችሁ፣ እኔ በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን ጫን በማድረግ ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ ያደርጋሉ ብለን ያሰብናቸውን ምርጥ ምርጥ ቪዲዮዎች እንዲሁም ደግሞ ቁም ነገር የምታገኙበትን የሳምንቱን መነጋገሪያ ቪዲዮ ይዘን መጥተናል። አብራችሁ ሁኑ፣ አብራችሁን ቆዩ። ወደ ቪዲዮ።
የአርሶ አደር ልጅ ነበርኩ። አዎ፣ የአርሶ አደር ልጅ ነበርኩ። በጨቅላ እድሜ ወላጆቼ ፍቺን ሲመርጡ እኔን አላማከሩኝም ነበር። በእነሱ ግጭት ልጅ ቢከፋፈሉ እኔ ለአባቴ ደረስኩ። ማን ሊያበስል ማን ሊያበላኝ ከሰው ቤት ወደቅኩ። የሰው ቤትም አልበቃኝም፣ ከጎዳና ወጣሁ። ከጎዳናው ብርድ ቢሻለኝ ብዬ ከመቃብር ቦታ ሕይወቴን ሀብዬ ጀመርኩ። አልከፋኝም፣ ምክንያቱም ከሙታን ጋር ማደር በሕይወት እንዳለሁ እንዲሰማኝ ያደረገኝ ነበር። የደረጃ አንድ ክፍል ትምህርቴን የጀመርኩት ከመቃብር ቦታ እያደርኩ ነበር። እስከ አምስተኛ ክፍል ከሙታን መሀል ተደባልቄ በታመመ እግሬ እየተጎተትኩ ትምህርቴን ጀመርኩ። ደረጃ አንድ አንደኛ ክፍል ተማሪ። ቢሻለኝ ብዬ ሁሉን ተቀባይ በሆነው በቅዱስ ኡራኤል ካሳንቺስ ባለው ቤተ ክርስቲያን ውስጥ እያደርኩ የስድስተኛ ክፍል ትምህርቴን እዛው አካባቢ መማር ጀመርኩ። ለእኔ ኩራት ነበር። ኡራኤል መለስተኛ ትምህርት ቤት የስድስተኛ ክፍል ተማሪ። ይህንን ስላችሁ ምቾት እንዳይመስላችሁ። በአንዲት የቡና ሲኒ ምግብን በ1 ብር እየገዛው እሱንም አንድ ቀን አልፌ አንድ ቀን በ1 ብር እየበላሁ ስድስተኛ ክፍሌን ተማርኩ። ስምንተኛ ክፍል ደረስኩ። ምን እየበላ ትሉኝ ይሆናል። ያሳደርኳትን የሆቴል ትራፊ ከጓደኞቼ እየተቋደስኩ ለታመመ እግሬ ክራንችን ሰጥቼ እየጎተትኩ ስምንተኛ ክፍል ደረስኩ። በዚህ ወቅት ነበረ ወደ ሲኤምሲ ሚካኤል ቤተክርስቲያን ሄጄ ደግሞ ከደጅ ወደቅኩት። አትፍረዱብኝ። በወላጅ ፍቅር፣ በቤተሰብ እንክብካቤ፣ በጎረቤት ድጋፍ ማደግ ሲገባኝ ልጅነቴን በልጅነት አቅሜ ከልጅነት እንዳወጣ ተፈርዶብኝ እንጂ ወድጄ አይደለም። ሲኤምሲ ሚካኤል ስምንተኛ ክፍል ደረስኩ። ከዚህ በኋላ በደጁ እያደርኩኝ ከሆቴል እየለመንኩኝ በለችኝ አቅም ተምሬ ራሴን ላወጣ ከራሴ ጋር ቃል ገባሁኝ። ታምናላችሁ? እኔ ጎዳናው ልጅ፣ እኔ ምግብ የሌለኝ፣ እኔ ቅያሪ ጨርቅ የሌለኝ፣ እኔ ቤተሰብ የሌለኝ ለአቅመ ዲግሪ በ dorm ውስጥ ገንዘብ እያገኘው መማር ጀመርኩኝ። እኔ አርሶ አደሩ ልጅ፣ እኔ ቤተሰብ የሌለኝ፣ እኔ ወላጅ የጣለኝ፣ እኔ አካል ጉዳተኛ እውነት ለአቅመ ዲግሪ በቃውኝ። እጅግ በጣም ደስተኛ ነበርኩኝ። ቀጥታ ስራ ማገኝ ነበር የመሰለኝ። የለም፣ ከእግዚአብሔር በታች ራሴን በራሴ አፌን በምላሴ ከጎዳና ላይ አንስቼ አስተምሬ በ3.4 ነጥብ ከዩኒቨርሲቲ በዲግሪ ወጥቼ መልሼ ጎዳና ልውደቅ መወሰን ነበረብኝ። ኡጋዴን ጠረፍ 80 ኪሎ ሜትር ኮረኮንች መስመር ላይ የስነ ዜጋ መምህር ሆኜ ለመስራት ፈርሜ ወጣሁኝ። ይሄ ለእኔ ክብሬ ነበር። አዎ፣ ትልቅ ክብሬ ነበር። የሰው ፊትን ለልመና ከማየት ሰውን ወደ ማስተማር እግዚአብሔር ቀይሮኛል። እነሆ ዛሬ ለሰዓታት ቆሜ ክራንቼን ተደግፌ ለ6 ዓመታት ዜጋ አፈራሁኝ። ስነ ዜጋም አይደል ዜጋን ወለድኩኝ። ዛሬ ግን ደከመኝ፣ እውነት ደከመኝ። አውቃለሁ ከአንድ ሲኒው ምግብ ከጎዳናው ቁር ዛሬ ተቀንሼ ሊሆን ይችላል። ነገር ግን በጋውኑ ስር ረሃቤን ሸፍኞ ነው እንጂ ዛሬም እየራበኝ ነው። እንተዋወቅ። ንጉስነህ መኮንን የጎዳናው መምህር እባላለሁ ነበረ ያለኝ ወንድማችን ደውሎ። የቾኩ ብናኝ አይኔን እያመመኝ ረጅም ሰዓታት በክራንች ማስተማሩ እጄን እየጠዘጠዘኝ እየደከመኝ መጣሁ። እናማ የዶሮ እርባታ መጀመር እፈልጋለሁ። ከ2 ወር በላይ ስልጠና ወስጃለሁ። ነገር ግን ትንሽ አቅም አንሶኛልና አግዥኝ እህቴ ነበር ያለኝ አቶ ንጉስነህ።
በአጭር ደቂቃ ውስጥ የሚገርም ታሪክ ነው ያዳመጥነው። በእውነት የልጅ ማኛ አቀራረቧ ራሱ በጣም ነው ደስ የሚለው። የልጁ ታሪክ እንዳለ ሆነው ማለት ነው። እና ልጁን ደግሞ በዚህ አጋጣሚ ማገዝ የምትፈልጉ ሰዎች የልጅ ማኛ የቲክቶክ account ላይ ገብታችሁ ሙሉ መረጃ ማግኘት ትችላላችሁ።
እንዴት አለ መጣ እኮ።
መጣ ምን
ተኛ? ኧረ እኔስ ወሬውን ነው ተኛ
እኮ እንተኛ ጥፊውን ብዬሽ እኮ ነው።
መጣ።
ማ?
እንዲሁ ደርሶ ሳላስበው ሙት ሙት እንዲሁ ይኸውልህ የወራቢያ ደርሶ እንዲሁ ከች አላለም።
የወራቢያ?
የወራቢያ እንግዲህ እኔም እንዲሁ አንጀቴ ቆርጥ ብሎ ሙት።
እንዴት ባልተባለው ባልሆነ ቀን እንዴት እንግዲህ እንዳለ አያውቅም። እንዴት ዛሬ ደርሶ ይመጣል? ወይ ያለም ወርቅ እንዴት አንቺስ እንዴት ታስመጫለሽ? እንዴት
እኔ አውቄ አላመጣሁት። እኔስ ተናድጄ አይደለ እንዲሁ ብስጭት ብሎኝ።
ከዚህ በላይ የሚያናድድ ነገር አለ? እንዴት ያለው ሰው ነኝ እናንተ! ምን አይነት ነገር ነው? እንዴት መጣ? ቆይ እንዴት እና አሁን የለም በቃ።
እናንተ የለም።
ውይ ዓለም ወርቅ ዛሬ ነው የመጣ።
እንዲሁ ዛሬ እንዲሁ እንዴት ላድርግ?
ሰዓቴ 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 ያላድልኝም መቼም እንዲሁ በውጭ።
አዳሜ የባህር ዳር ሰው፣ በተለይ ደግሞ የቀበሌ 3 ሰው ይህንን ቪዲዮ ይዩልኝ፣ በደንብ ይዩልኝ፣ በደንብ።
አሜን።
ጠንቋዩን ባህር ዳር ላይ እናዋርደዋለን።
አሜን።
ይዋረድ።
አዎ፣ አንድ አገር የሚያስቸግር ጠንቋይ ቀበሌ 3።
ማን ይባላል?
ስመኘው ይባላል።
ስመኘው ቤት ትልቅ ዘንዶ አለ። ቁጭ ብሏል። ዘንዶ እየተቀለበ ነው ስመኘው ቤት። መልእክት ላስተላልፍ ነው።
አሜን።
ባህር ዳር ከተማ ስመኘው ቤት ትልቅ ዘንዶ ቅቤ እየተቀለበ ነው።
አሜን።
እንግዲህ እንደሰማችሁት ነው። ከባህር ዳር ነው የመጣው ብሏል። Plus ደግሞ ጠንቋይ አለ ብሏል። የት ነው ያለው ደግሞ? እኛ ሰፈር፣ እኛ ሰፈር ማለት ቀበሌ 3 ማለት ነው። ቀበሌ 3 እንግዲህ ማን ነው? ስመኘው የሚባል ጠንቋይ ምናምን ነው ያለው። Obviously እንግዲህ እኔ እዛ ነው almost እድሜን የኖርኩት ማለት ይቻላል። እንግዲህ አዲስ መረጃ የሚኖር ከሆነ መልሰን ይዘን ቪዲዮ እንመጣለን ወደ እናንተ ማለት ነው። ይህን ግን copy link አድርጉት በደንብ።
መበላት ማለት ይሄ ነው። እንደምንም ተጣጥረህ የሚገርም ድራማ ፈጥረህ ሰው ገግሞ ሚዲያ ላይ ጉድን ይዞ ሲመጣው ማለት ይሄንን ነው። አስቡት እንግዲህ ኃይለኛ ታዋቂ ጠንቋይ አለ፣ አገሩን ሁሉ ጠርቶ ቀበሌውን ጭራሽ ጠርቶ የአካባቢ ሰዎች ግን አያውቁትም። ወይ ታዋቂ ነው ባይል ዝም ቢል። ከዚህ በኋላ ያለውን ነገር እስኪ ደግሞ አብረን የምናይ ይሆናል ወደፊት። Script ኡን የጻፍከው ልጅ ግን ነፍስ አይማርም። ወይ ታዋቂ ማለት አልነበረብህ፣ ዝም ብሎ ጠንቋይ ነው ማለት የነበረብህ።
ለምሳሌ አምላክን አድነኝ ካልከው፣ በእኛ ሃይማኖት ጨጓራዬን አሞኝ አድነኝ ካልኩኝ ከዛ በኋላ ስለ ጨጓራ ማሰብ አልችልም። ስለ ጨጓራ ህመም የማስብ ከሆነ አልጸለይኩኝም። ምክንያቱም ለእሱ አሳልፌ አልሰጠሁትማ፣ ለራሴ ህመም ነው የሰጠሁት። ለዛ ነው አሁን እኔ ብዙ ጊዜ የማልቃወመው፣ መንግስትም ሆነ ሌላ ማህበረሰብ ብዙ አልቃወምም። ለፈጣሪ ትቼ ሰላም እንደመጣ አድርጌ ማሰብ ነው የምፈልገው። ከዛ በኋላ
ባትበላም አሁን እንደበላ ነው የምታስበው አንተ።
አዎ በቃ ይሄ ነው። ምግብ ባይበላም ሰውየው ሽሮ እየበላ ቁርጥ ካማረው ሽሮ እየበላ እንደ ቁርጥ አድርጎ ማሰብ አለበት። ሽሮውን
ሽሮውን እንደ ቁርጥ እያሰበ እንደ ሻኛ
እንደ ሻኛ አድርጎ ሽሮ ሲበላ ነገ በሬ ያርዳል።
የእናንተ ሃይማኖት ፍልስፍና ይሄማ በጣም እኮ እኛም ብንገባበት የተሻለ ነው።
ሻኛም ሽሮም አንድ ናቸው። እንደዛ ቢሆን ድሮማ በየቀኑ ቁርጥ ነበር የምንቆርጠው። አስቡት። በተለይ እኔ ቤት በቀን ቢያንስ አንዴ ሽሮ እበላለሁ። እናም በዚህ አገላለጽ ከሆነ ሻኛ ዘውትራለሁ ማለት ነው። ፈልፈላዎች ግን ይመቻችሁ። አሪፍ አድርጋችሁ ነው የተወናችሁት። ጸዴ ትወና።
የመሬት መንቀጥቀጥ አለ የለም? አንቺ
አለ። ባለፈው ፈርተሻል ነበር።
የእውነቴን ነው። አንቺ ከውስጥሽ ሰው ያወራውን አታውሪ።
ተንቀጥቅጠናል እኮ እኛ።
ሰምተሽዋ? በጆሮሽ ነው የሰማሽው? ነው ምንድን ነው ንገሪኝ። ምንድን ነው ያደረገሽ?
ተንቀጠቀጥን፣ መሬቱ ተንቀጠቀጠ።
እኔ አንድ ቀን አንቀጥቅጦኝ አያውቅም። የእውነት ለምንማ አይዱ ነው እሱን እያጠናው ነው። ምናልባት ወረርሽኝ ምናምን መጥቶ ከሆነ ሰዎችን እንደዚህ የሚያንቀጠቅጥ በሽታ እሱ ሊሆን ይችላል ወረርሽኝ።
የመሬት መንቀጥቀጥን ወደ ወረርሽኝ ነው ጀለስ የቀየረው። ግን እውነት ለመናገር እኔ ራሱ ጭራሹን አልተሰማኝ። ምንም እንኳን መንቀጥቀጥ ምንም ትንሽ የተለየ ስሜት ራሱ ምንም ነገር አላየውም። አብዛኞች መሬት መንቀጥቀጥ አልተሰማን የምትሉ ሰዎች መሬት መንቀጥቀጥ ያልተሰማችሁ ዋነኛው ምክንያት ሊሆን የሚችለው ground ላይ ማለትም ደግሞ ፎቅ ያልሆነ ቤት ላይ የምትኖሩ ሰዎች ናችሁ ማለት ነው። መሬት ተንቀጠቀጠ ያሉ ሰዎች አብዛኞቹ በአይናቸው ያዩት ቤታቸው ፎቅ ነው ወይም ደግሞ ኮንዶሚኒየም ነው ምናምን ነገር። እኔም መሬት መንቀጥቀጥን ጭራሽ ነው ያላየሁት። እንደ ማንኛውም ማህበረሰብ social media ላይ ነው ተንቀጠቀጠ እንደዚህ ሆነ ምናምን የሚለውን ነገር ነው ያየሁት። እንደዚህ የሆነበት ምክንያት ደግሞ ground ላይ የምትኖሩ ሰዎች ማለትም ደግሞ normal ቤት ላይ ቤታቸው ፎቅ ያልሆነ ኮንዶሚኒየም ያልሆኑ ሰዎች እና ልጁ ምንም ያላየ ነው ለዛ ሊሆን ይችላል። የመሬት መንቀጥቀጥ መንስኤ የሆነውን ግን ተረድቼዋለሁ። እንደዚህ አይነት ሳክሰኛ ሰዎች በመብዛታቸው ይመስለኛል። እስኪ ይህችን ሳክስ አይተናት እንመለስ።
ከ13,000 ሴቶች በላይ እንዳገባቸው ጠይቀውኛል። ባል እቤት እያላት ደውላ በስልክ እየነጀነችኛል።
የብድር ምርቃና ነው እንዲህ ማስለፈለፍ። መጀመሪያ የሸምሱን የጫት ብድር መልስ። ተበድረ ቂመ ነው አሁን እንዲህ ማደርግህ። 13,000 አሁን ዝም ብለህ 13,000 13,000 ይባላል እንዴ? ሰው አለ ብለህ ትላለህ አንተ። ለምን አትነቃም እንዴ? ሬሳ ብላንቻ ሬሳ ነገር ነህ አሁን አንተ ዝም ብለህ ትናገራለህ እንዴ? አንተ ተኪስ እያወጣህ የሚህይምና ቃል አሁን እንደዚህ በአደባባይ አሁን ቀርበሃል ሰው ፊት ለፊት እንደገና እንዲህ ማይሆን ነገር እንደው ትዘረግፈዋለህ። ውሸትም ኮርስ ይፈልጋል። ኮርሱ አለ አይመስለኝም። ግንዛቤው ይጎልሃል። ዞር ዞር በልና ያው አካባቢህን ቃኝ፣ እንዴት እንደሚዋሽም ልመድ እንጂ ዝም ብለህ መጣልህን አዘርግፍ።
አዎ የውሸት ኮርስ መውሰድ አለብህ። በነገራችን ላይ በጣም ብዙ ሰዎች ይህንን ኮርስ መውሰድ አለባችሁ። ሰው እንዴት እንኳን መሰከስ እንዳለበት አያውቅም። በልኩ እንዴት ሰው አይሰክስም?
ዛሬ ደግሞ ጭራሹንም አልግባ ወደ ቤት አልግባ ወይ? ኧረ መድኃኔዓለም ማነው ፈቶ የለቀቃችሁ? ኧረ በረንዳዬ፣ ኧረ ሶፋዬ። ወይኔ ጭራሽ ሶፋው ላይም ትዝናኑልኛላችሁ። አንተ የተረገምክ ነህ። እኔ አንተን አልናገርህም። ሆ።
ጭራሽ የተረገምክ ነህ። እችማ እንዳለ ጦጣዎቹን ትለያቸዋለች። በነገራችን ላይ የሚገርም chance ነው። ዝም ብለሽ ቤቱን ከምትኖሪበት አጠር አድርጊውና ፓርክ አድርጊው፣ አሪፍ ትሸቅይበታለሽ። መቼስ እንደዚህ የሆንሽ አትኖሪ፣ አትቀጥይበት።
እኔ date ሳረገው የነበረው ሰውዬ በተክሊል ያገባ፣ ከሚስቱ ጋር የሚኖር፣ ሁለት ልጆች ያሉት ባለትዳር።
የዚህን ያክል ከረበሸሽ ለምን አትነግሪያትም?
ታውቃለች።
Seriously?
እንደዚህ አይነት ቪዲዮዎች ላይ ሀሳብ አስተያየት የመስጠት ብቃቱም ሆነ ሞራሉ የለኝም። ነገር ግን እህቴ በየፖድካስቱ እየሄድሽ እንደዚህ አይነት ወሬዎችን ከምታወሪ ንስሐ አባትሽ ጋር ብትሄጂ የተሻለ መፍትሄ ይመስለኛል። አብዛኞቻችሁ የራሳችሁን ጉድ በየፖድካስቱ፣ በየቲክቶኩ፣ በየኢንስታግራሙ እየመጣችሁ እየተናገራችሁ ነው። ግን እኔ recommend የማደርጋችሁ ንስሐ አባታችሁ ጋር ሄዳችሁ ለእኛ የምትነግሩን ነገር ለንስሐ አባታችሁ ብትናገሩ የተሻለ ይመስለኛል።
በከተማችን አዲስ አበባ በኮዬ ፈጬ ክፍለ ከተማ በጫማ መጥረግ ስራ ላይ የተሰማሩ ሊስትሮች በወር 2700 ብር ግብር እየከፈሉ እንደሆነ ተናግረዋል። እነዚህ ግለሰቦች ያለደረሰኝ በወር 2700 ብር ግብር እየከፈልን ነው ሲሉ፣ የኮዬ ፈጬ ክፍለ ከተማ ገቢዎች ጽሕፈት ቤት ደግሞ በበኩሉ ስለ ጉዳዩ የማውቀው ነገር የለም ብሏል። በኮዬ ፈጬ ክፍለ ከተማ ወዴሳ ወረዳ መናኸሪያ አካባቢ የሚገኝ አንድ ጫማ ጠራጊ እንደተናገረው ከዚህ በፊት ጫማ ይጠርግ የነበረው ራሱ ባዘጋጀው ወንበር ነው። ነገር ግን ከ8 ወራት ወዲህ ከቀበሌ መጣን ያሉ ሰዎች በላሜራ የተሰራ ሼዶችን በመትከል እዛ ሆነው እንዲሰሩና በቀን 90 ብር እንዲከፍሉ ማድረጋቸውን ተናግሯል። እስከ ቅርብ ጊዜ ክፍያው የነበረው 60 ብር ነበር። ነገር ግን ካለፈው ወር ጀምሮ ክፍያው ወደ 90 ብር አድጓል። ከዛ በተጨማሪ ደግሞ ደረሰኝ አይሰጣል። እናም በየዕለቱ ስም ዝርዝር ያለበትን ወረቀት በመያዝ በአካባቢው ከምንገኝ ጫማ ጠራጊዎች ገንዘብ ተቀብለው ይሄዳሉ። መታወቂያ በማለት ከእያንዳንዳችን 200 ብር ከወሰዱ ወራት አልፏል። እስካሁን ግን መታወቂያው ተዘጋጅቶ ሊሰጠን አልቻለም። በየቀኑ ገንዘብ ሊቀበሉን ሲመጡ ስንጠይቃቸው ጠብቁ ይሰጣቸዋል ከማለት ውጭ ሌላ ምላሽ አይሰጡንም። እዛው አካባቢ የሚገኝ ሌላ ጫማ ጠራጊ እንደተናገረው ከሆነ በአካባቢው የምንገኝ ጫማ ጠራጊዎች በማህበርም ሆነ በጥቃቅንና አነስተኛ የስራ ዘርፍ አልተደራጀም። በወር 2700 ብር፣ በአመት ደግሞ 32,400 ብር ከአንድ ጫማ ጠራጊ ላይ መቀበል በምንም አይነት ሁኔታ ፍትሐዊ አይደለም። በኮዬ ፈጬ ክፍለ ከተማ የገቢዎች ኃላፊ አቶ መሐመድ ኢብራሂም ጫማ ጠራጊዎቹ ስለሚከፍሉት ገንዘብም ሆነ ስለተባለው ነገር ቢሮቸው ምንም የሚያውቀው ነገር የለም። በጉዳዩ ላይም ወደ ተቋሙ መጥቶ ቅሬታም ሆነ አቤቱታ ያቀረበ ግለሰብ እስካሁን አለመኖሩንም እንዲሁ ተናግሯል። ነገር ግን በክፍለ ከተማው የወዴሳ ወረዳ ገቢዎች ጽሕፈት ቤት ኃላፊ የሆኑት አቶ በሻዳ ባጫ እንደተናገሩት ከሆነ ጫማ ጠራጊዎቹ የሚከፍሉት ብር ስለመኖሩ በወሬ ደረጃ ሰምቻለሁ። ነገር ግን የወረዳው ገቢዎች ጽሕፈት ቤት በእነዚህ አካላት ላይ የጣለው ምንም አይነት ግብር የሌለና ጽሕፈት ቤታቸውን ከግለሰቦቹ ጋር የሚያገናኘው ምንም አይነት ትስስር የሌለ መሆኑን አስታውቋል።
ምን አይነት ድርጊት ነው? በአመት ከአንድ ሊስትሮ ላይ ወደ 30 ምናምን ሺህ ብር መቀበል ማለት እኮ በጣም ትልቅ ዱርዬነት ነው።
እንደውም እኮ እንደገና ድጋፍ ነበር መደረግ የነበረበት፣ የተሻለ ቦታ ላይ እንዲሰሩ፣ በፊት ከሚሰሩት ቦታ የተሻለ ቦታ ተሰጥቷቸው ጥሩ ህይወት እንዲኖሩ ነው እንጂ መደረግ ያለበት። እንደገና በራሳቸው ተጣጥረው ለሚሰሩት ስራ በቀን 90 ብር fair አይደለም። አስቡት፣ በአመት 30 ምናምን ሺህ ብር። ከምንም በላይ የሚገርመው ደግሞ ይህንን ድርጊት የሚፈጽሙ ሰዎች በግልጽ አለመታወቃቸው ነው። ክፍለ ከተማው ራሱ አያውቃቸውም። አስቡት፣ ምን አይነት ጊዜ ነው? ሰርቼ እበላለሁ ብሎ አምኖ የተቀመጠ ሰው በግዴታ ተወስውሶ ስደት እንዲሄድ ነው እንዲህ የሚፈለገው? በእውነት እግዚአብሔር ደጉን ጊዜ ያምጣልን። እኔ ሌላ ምንም አይደለም።
እና ሳቅልኝ።
እኔ አንቺ ጨዋታ እንደ ያለ ጨዋታ እንደሆነ አንድ ወይ ጨዋታ ወይ ምንም ለዛ የለሽ።
እንዴ እኔ እኮ አንተ ብቻ ነው የማስቅልኝ። እኔ ጓደኞቼ
ማን የሚስቅልሻል? ለአንቺ የሚስቅልሽ ሰው አለ?
አዎ።
ለዛ የለውም ጨዋታሽ፣ ለዛ የለውም ሲጀመር።
እኔ ጓደኞቼ ፍርስ ነው የሚሉን። ካላመንክ ና እንሂድና ላሳይክ።
የት ነው የምንሄደው?
ጓደኞቼ ጋር ና ላሳይክ።
እናያለን።
እንዴት ናችሁ? ይኸውላችሁ ፍቅረኛ እየመጣ ነው ምናምን ቀልድ ነው ትስቁልኛላችሁ። እሺ መጣ ተዋወቁት ፍቅረኛ። እንደዚህ ያደረጋችሁኝ። ይኸውላችሁ በቃ ቤቢዬ ቀልድ ልንገራችሁ አይደል? ቀልድ ልንገራችሁ። የሆነ መላጣ ሰው
አንቺ ጨዋታሽ ለዛ ለመኖር ሳይሆን ጭራሽ በመላጣ የተቀልጃለሽ።
ኧረ አንተ አይደለም
እባክሽ እነሱ አዋጡ።
አንተ እችላለሁ እኮ እችላለሁ። እኔ ልቀልዳት፣ እኔ ልቀልዳት።
እዚህ በሙቀት በስመ አብ።
እና በቃ እንትን አንድ ቀልድ ደግሞ ልድገማ። ምን ነው አንድ ደግሞ ልድገምና እቺ ተመችታኛለች እናቴ። ሲስቁላት እንትን አለች። ወደዛ ሂጂ።
በዚህ በሙቀት መሳቂ
ከዚህ ያለው እኮ።
ውድ ቤተሰቦቻችን ዛሬ ቪዲዮአችን ይሄን ይመስል ነበር። ለዚህ ቻናል አዲስ ሆናችሁ ሰዎች ቻናሉን subscribe አድርጉ። በዚህ ቪዲዮ ደግሞ ዘና ፈታ እንዳላችሁ አልጠራጠርም። በቀጣይ እስክንገናኝ ለዛሬ እዛ በቃሁ። Bye፣ ይመቻችሁ።